ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? በጣም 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 ይቅርታ ቪዲዮ ከሰራሁኝ በጣም ቆይቻለሁኝ። ናፍቃችሁኛል። የምር ሀሳብ አስተያየታችሁ ናፍቆኛል። እንዴት ናችሁልኝ? በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ ተከታታዮቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ ጋስ እንዴት ነው? ሁሉ ነገር ሰላም እንደሆነ ተስፋ አደርጋለሁኝ። እኔ ጋር ሁሉ ነገር ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ያው ዛሬ እንግዲህ የመጣሁላችሁ በአጭር ቪዲዮ ነው። ለሁላችንም ይጠቅመናል ብዬ ያሰብኩት ነገር ነው። በተለይ ደግሞ በመዳም ቤት የምንሰራ፣ ራሴን ወክዬ ነው by the way ስናገር ማለት ነው። እና ለእኛ የሚሆነን የሚጠቅመን ነገር ነው ብዬ ስላሰብኩኝ ነው። ይሄ ማለት እኔም ላይ ደርሶብኝ ስለነበረ፣ ከዚህ በፊት ደርሶብኝ ነበረ። ዛሬ የምነግራችሁ ወይም ደግሞ ይጠቅማችኋል ብዬ አስቤ ይዤላችሁ የመጣሁት ነገር ማለት ነው። እሱም ምንድን ነው? መዳም ቤት የምንሰራ ሰዎች እነሱ በሚቸኩሉበት ሰዓት በጣም በቃ ሁሉ ነገር ማለት ማሽን ራሱ ያን ያህል ሊፈጥን አይችልም። ከማሽን የበለጠ ፍጥነት እንዲኖረን ይፈልጋሉ አንዳንድ ቤተሰቦች ውስጥ ማለት ነው። እና ፍጠኑ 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 በምንባልበት ሰዓት ላይ እራሳችንን አንጠብቅም። የምንፈጥንበት አፈጣጠን ይለያል በቃ። ምክንያቱም እኛ ሩጫችንን እንጂ የምናየው ምን እንደሚገጥመን ምን እንደምንሆን አናስበውም። ያንን ነገር እኛ ቆም ብለን ማሰብ መቻል አለብን። ምክንያቱም እኔ ከዚህ በፊት በራሴ ነው by the way፣ እሷ ማለት እኔ አጣድፈውኝ ምናምን ሳይሆን እኔ ራሴ እነሱ ሳይሉኝ ፈጥኜ ያንን ነገር ለመጨረስ ስሞክር የእውነቴን ነው የምላችሁ የዛለት ነው የሰውነቴን ክብደት ራሱ ያወቅኩት የዛለት ነው። የወደቅኩትን አወዳደቅ ልነግራችሁ አልችልም። በጣም በቃ እኔ እንጃ እንዴ ሰው ሲወድቅ ለካ ተሰበረ እንትን አለ የሚባለው ይህን ያህል ሰውነቱ እየከበደው ነው እንዲህ ነው ያልኩት። በጣም ነው የወደቅኩት ከሚባለው በላይ በጣም መጥፎ ቦታ ላይ በዛ ላይ የወደቅኩት ማለት ነው። ግን እግዚአብሔር ይመስገን የእውነት ምንም ነገር ሳልሆን ነው የተነሳሁትና ይህንን ልላችሁ የፈለግኩት ለምንድን ነው፣ አንዲት የማውቃት ልጅ አለች። እሷም እንደዚሁ በጣም በችኩል ስትሰራ የደረሰባት ችግር አለ። ስትሰራ ስላችሁ ቤት ውስጥ ልጆች አሉ እና አንዷ paralyzed የሆነች ልጅ አለች። እሷም ሕክምና ያስፈልጋታል ማለት ነው። ሕክምና በሚያስፈልጋት ሰዓት ሕክምናውን እንድታደርግ ግዴታ ሐኪም ቤት መሄድ አለባት ልጅቷ። So ያ ሰዓቷ ሳያልፍባት ነው ልጅቷ መሄድ ያለባት። እንደ አጋጣሚ ግን ደግሞ ሰዓቷ አልፎባታል። ምክንያቱም እዛ እጇም እግሯም በማሽን ስለሆነ የሚንቀሳቀሰው ማለት ነው፣ training ማድረግ ስላለባት እና ያ ሰዓቷ ስላለፈባት እናትየዋ ደግሞ እንደ አጋጣሚ ተኝታ ነበረ። ከእንቅልፏ ስትነሳ ያ ሰዓት አልፎ ነበረ። ያላት አማራጭ ምንድን ነው? ሰራተኛዋን ማጣደፍ ነበር የነበረባት። So ሰዓቱ ስላለፈ ያቺ ሰራተኛ በጣም ስትፈጥን የደረሰባት ትልቅ ጉዳት አለ። ያ ማለት በፍጥነቷ ውስጥ ራሷን እየጠበቀች አልነበረም፣ ራሷን እያየች አልነበረም። ሩጫዋንና ስራዋን ብቻ ነበረ ስትመለከት የነበረው በምታጣድፋት ሰዓት ላይ ማለት ነው። እና ያቺ ሰራተኛ እንደዛ በጣም እየቸኮለች በምትሰራበት ሰዓት ላይ ወደቀች። ስትወድቅ ግን የወደቀችው አወዳደቅ በጣም የሚለይና ማለት እንደዚህ ለማለት ራሱ የሆነ የሚከብድ የሚዘገንን አወዳደቅ ነው የወደቀችው። ብዙ ነገሮቿ ተጎድተዋል። የእውነቴን ነው የምላችሁ። ብዙ ነገሮቿ ተፈነካክታለች።
እጇ ላይ ብዙ ችግር ደርሶባታል። እግሯ፣ ፊቷ፣ በቃ ምኗ ሁሉ ነገሯ ማለት ይቻላል። እና እንደዛ አይነት ጉዳት የደረሰባት ልጅ አለች። ሰው ይህንን ነገር የምላችሁ ለምንድን ነው? በጣም የምንፈጥን ሰዎች ስንፈጥን እራሳችንን መጠበቅ አለብን። የእውነቴን ነው የምላችሁ፣ እኔ የዛለታ የወደኩት አወዳደቅ እስካሁን በአእምሮዬ ውስጥ ስላለ ለራሴ ፍጥነት ፈልጌ ማለት ለራሴ ማንም ሳይለኝ ለራሴ ፍጥነት ፈልጌ እንኳን ልሰራ ስሞክር ያ የወደኩት አወዳደቅ በአእምሮዬ ይመጣል። መፍጠን በቃ ከልክ በላይ መፍጠን እንደሌለብኝ ይታወቀኛል። ስፈጥን ራሴን ጠብቄና ራሴን አይቼ ማድረግ እንዳለብኝ ይሰማኛል። ያንን ነገር እምላችሁ እህቶቼ፣ የእውነቴን ነው የምላችሁ፣ መዳም ቤት የምትሰሩ ተጠንቀቁ። በጣም መፍጠን፣ በጣም መሮጥ፣ ከደረጃ ላይ እየፈጠናችሁ መውረድ፣ ይሄንን ነገር ተጠንቀቁ። ነገ ለእናንተ ደራሽ የለም። እናንተ በዛ ፍጥነት ለእነሱ ልትደርሱላቸው ነው። ለእናንተ ግን ነገ የሚደርስላችሁ የለም። ስለዚህ እባካችሁን ተጠንቀቁ እህቶቼ፣ በተለይ ማለት ነው ውስጥ የምንሰራ ሰዎች ነን በዚህ ልክ የምንጎዳው ማለት ነው። እና ተጠንቀቁ፣ ስትሰሩ ስትፈጥኑ ተጠንቀቁ ልላችሁ እፈልጋለሁ ማለት ነው። ምክንያቱም ጉዳቱ በጣም ከባድ ነው። በጣም ከባድ ነው። አካል መጎዳት ማለት በጣም ትልቅ ጉዳትን ያደርሳል። የአእምሮ ጉዳትን ጭምር ነው የሚያደርሰው። እንኳን እንደዛ ሆነን አይደለም ጉንፋን ሲይዘን ያንን ጉንፋናችንን እያስታመምን እንኳን እንዴት ነው ያንን ስራ መስራት እንዳለብን እራሱ ስናስበው ስሜቱ ምን እንደሆነ እኔም አውቀዋለሁ። ስለዚህ ያ ጉዳት ሳይደርስብን ራሳችንን እንጠብቅ ለማለት ነው የፈለግኩት ማለት ነው። ምክንያቱም እኔም ደርሶብኝ ስለነበረ አይቼዋለሁ፣ ስሜቱን አይቼዋለሁ፣ ጉዳቱን በጣም ይጎዳል፣ በጣም ይከብዳል። ስለዚህ እህቶቼ፣ በመዳም ቤት የምትገኙ እህቶቼ ከእንደዚህ አይነት ነገር እንድትጠነቀቁ፣ የምታደርጉትን ነገር ሁሉ እያስተዋላችሁ እንድታደርጉ ለማለት ፈልጌ ነው የዛሬውን ቪዲዮ ይዤላችሁ የመጣሁት ማለት ነው። እና like፣ share ደግሞ subscribe ማድረጋችሁን አትርሱ። ቤተሰቦች ያሳድጉኝ። ያው እስካሁንም እያደረጋችሁልኝ ነው። ከዚህ በኋላም ደግሞ እያደረጋችሁኝ አሳድጉኝ እላለሁኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምመጣላችሁ ድረስ ሀገራችንን ኢትዮጵያን ሰላም ያደርግልን። እወዳችኋለሁ።